ደውል።
ሰብአ አርማንያ ግሪክ ዘኢየሩሳሌም፣ ሰብአ አርማንያ ግሪክ ዘኢየሩሳሌም ወዘሶርያ ዘሮም ዘተውህቦሙ ተውህቦ ለሊቀ ጳጳስ ናትናኤል ተወከፍዎ የብቦ በቃለ ፈጣሪ እስመ ተነግረ ወተብህለ ውስተ ልቡናሁ ዘጽልሑተ አልቦ፣ ዘአልቦ ጽልሑት ውስተ ልቡ ያለው ነው።
እንኳን ደህና መጡልን በድጋሚ። ከዛ ባሻገር እኔም ኤምባሲ የምመራው ተቋም እዚህ ቤተ ክርስቲያናችን የምትፈልገውን ሁሉ አቅም የፈቀደውን ያህል ለመተባበር፣ የመተባበር ጉዳይ አይደለም፣ አንዳንድ ቃላት እያጣን ነው። የግዴታም ጉዳይ ነው፣ የኃላፊነትም ጉዳይ ነው ይሄን ማድረግ። ስለዚህ ይሄ ትብብሩ ይሄን ኃላፊነት መወጣቱ የሚቀጥል መሆኑን በዚሁ በእርስዎ ፊት ላረጋግጥ እወዳለሁ። መልካም የስራ ጊዜ ይሁንልዎ።
እርስዎ በአባትነት እንዲመሩን ይኸው መንበሩን አስረክበናል። መንበሩን እንዲረከቡን በእግዚአብሔር ስም እንጠይቃለን።
ከምንም በፊት ቤተ ክርስቲያኗን ማስቀደም፣ ከምንም በፊት ሀገርን ማስቀደም ያስፈልጋል። ሌላው ሁሉ ከዚያ በኋላ የሚመጣ ነው እና በዚህ አይነት ሁኔታ እንድንሰራ አምላካችን እግዚአብሔር ይርዳን። ስለተደረገው አቀባበል በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልን።
ደውል።
ሰላም ጤና ይስጥልን። የደውል ሚዲያ አድማጭ ተመልካቾቻችን፣ ለብፁዕ አባታችን አቡነ ናትናኤል የቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል በቅድስት ሀገር ኢየሩሳሌም በእስራኤል መንግስትና ተቀማጭነታቸው በቅድስት ሀገር ኢየሩሳሌም በሆኑ አብያተ ክርስቲያናት ወኪሎች የተደረገላቸውን ደማቅ አቀባበል እና የጌታችን የመድኃኒታችን ኢየሱስ ክርስቶስ የግንዘቱን የስቅለቱንና የመቃብሩን ቅዱስ ቦታዎች በክብር ታጅበው ሲሳለሙ እንዲሁም የቀራንዮ ጎልጎታ መግቢያ በር ቁልፍ ያዩበትንና የነኩበትን መርሃ ግብሮች አቅርበንላችሁ ነበር። አሁን በቀጣይ ክፍል 2 በጥንታዊው ርስት ገዳማችን ዴር ሱልጣን እና በመንበረ ጵጵስና የነበሩትን መርሃ ግብሮች ይዘንላችሁ ቀርበናል። ተከታተሉ። ደወል ሚዲያ።
ደውል።
ኢትዮጵያ ገዳም ወደ መድኃኔ ዓለም ይገባና በዛ እስመ መምህረ ሕግ የሚለውን ምስባክ ተሰብኮ ወንጌል የዮሐንስ ወንጌል ምዕራፍ 15 ምዕራፍ 21 ቁጥር 15 ተነቦ የበዓሉ ፍጻሜ ይሆናል። ሊቀ ጳጳሱ ንግግር አድርገው ማለት ነው።
እግዚአብሔር።
የዮሐንስ ወንጌል ምዕራፍ 21 ከቁጥር 15። ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ? ምሳ ከበሉም በኋላ ጌታ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ፣ ከእነዚህ ይልቅ አብልጠህ ትወደኛለህን? አለው። እሱም አዎ ጌታ ሆይ፣ እኔ እንደምወድህ አንተ ታውቃለህ አለው። ጌታ ኢየሱስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ሆይ፣ ትወደኛለህን? አለው። እሱም አዎ አቤቱ፣ እኔ እንደምወድህ አንተ ታውቃለህ አለው። በጎቼን ጠቦቶቼን ጠብቅ አለው። ሦስተኛም የዮና ልጅ ስምዖን ሆይ፣ ትወደኛለህን? አለው። ጴጥሮስም ሦስተኛ ጊዜ ትወደኛለህን ስላለው አቤቱ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ሁሉን ታውቃለህ አለው። እንኪያስ በጎቼን ጠብቅ አለው። እውነት እውነት እልሃለሁ፣ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደምትወደው ትሄዳለህ። በሸመገልክ ጊዜ ግን እጅህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን አይነት ሞት እግዚአብሔርን ያከብረው ዘንድ እንዳለው ሲያመለክት ይህን ተናገረ። ይህንም ብሎ ተከተለኝ አለው። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል። ጸጋ ዘእግዚአብሔር የሀሉ ምስሌክሙ። ለአምላክነ።
ክቡር አምባሳደር፣ በእስራኤል የኢትዮጵያ ሙሉ ባለስልጣን አምባሳደር፣ ቆሞስ አባ ተክለ ሃይማኖት፣ በኢየሩሳሌም ገዳማት መጋቢ፣ አበው መነኮሳት፣ መነኮሳያት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁሉን ቻይ በሆነው በአምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ምሕረቱ ቸርነቱ ብዙ የሆነ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነና ከፍ ከፍ ያለ ይሆንልን። በእውነት ለምስጋና ያህል ነው ስላደረጋችሁልን የሞቀ አቀባበል በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። ይህ የቤተ ክርስቲያን ክብር ነው፣ የእኛ አይደለም። የቤተ ክርስቲያኗ ክብር ነው። የቤተ ክርስቲያኗ ስርዓት ነው። የቤተ ክርስቲያኗ ሕግ ነው። አሁን ሲነበብ እንደሰማችሁት የዮሐንስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ የእረኞች አለቃ የሆነው እውነተኛ እረኛ፣ ስለ በጎቹ ራሱን አሳልፎ የሚሰጥ፣ በጎቹን በለመለመ መስክ የሚመራ፣ በንጹሕ ውሃ ምንጭ ወዳለበት የሚመራ፣ ከበጎቹ ፊት ለፊት የሚሄድ፣ በጎቹን የማይነዳ፣ ነገር ግን በበጎቹ ፊት ለፊት የሚሄድ እውነተኛ መሪ፣ እውነተኛ እረኛ መድኃኔ ዓለም ኢየሱስ ክርስቶስ ለቅዱስ ጴጥሮስ የተናገረውን ቃል ነው። ቤተ ክርስቲያናችን አሁን በዚህ ሰዓት ያነበብነው። እርሱ እውነተኛ እረኛ ሆኖ ደቀ መዛሙርቱን ደግሞ እውነተኛ እረኞች እንዲሆኑ፣ በጎችን የሚነዱ ሳይሆኑ በጎቹን የሚመሩ፣ በፍቅር የሚመሩ፣ በትህትና የሚመሩ፣ ራሳቸውን ዝቅ የሚያደርጉ፣ እርሱ እውነተኛ እረኛ የሆነው መድኃኔ ዓለም ኢየሱስ ክርስቶስ ገና ከሰማየ ሰማያት ከመውረድ ጀምሮ ራሱን ዝቅ በማድረግ ትህትናን አስተምሯል። በትህትና ደቀ መዛሙርቱን መርቷል። በትህትና የደቀ መዛሙርቱን እግር ዝቅ ብሎ በማጠብ ከዚህ የበለጠ ትህትና የለም። ይሄንን ትህትና ያስተማረን እውነተኛው እረኛ የዓለም መድኃኒት ለመሆን የመጣው ራሱን በመስቀል ላይ አሳልፎ እስከ መስጠት ድረስ በጎቹን የወደደው፣ በጎቹን የመራው መድኃኔ ዓለም ኢየሱስ ክርስቶስ ነው። እሱ ያስተማረን ይህንን ነው። የእረኝነት ተግባር እንደምታውቁት በብዙ ነገር ይመሰላል። ብዙ ነገሮች አሉት። በጣም መንገዶቹ ሰንከልካላ ቢሆኑም እንኳ ራሱን የሚያስቀድም ሳይሆን ሌሎችን እያስቀደመ ስለ ሌሎቹ ራሱን አሳልፎ በመስጠት፣ ስለ ሌሎቹ ራሱ መስዋዕት እየሆነ ሌሎችን ወደፊት የሚመራና ወደ እግዚአብሔር መንግሥት ሊያደርስ የሚችል መሆን እንዳለበት ነው ያስተማረን። እኛ ዛሬ ይህን ኃላፊነት በእውነት ሁላችንንም ስንረከብ እኔ ከእናንተ ከአባቶቼ ጋር ሁኜ በገዳሙ ሕግና ስርዓት መሰረት በአባቶቻችንም ሕግና ስርዓት ሳላዛንፍ ከእናንተ ከወንድሞቼ ጋር ሆኖ ለመስራት ነው። እረኝነት ከባድ ኃላፊነት ነው። ቀላል ነገር አይደለም። ቀላል ነገር አይደለም። ይህን ኃላፊነት ደግሞ ሰው ብቻውን የሚሰራውም አይደለም። አብሬ ከእናንተ እናንተን እየታዘዝኩ፣ ክርስቶስ ያስተማረው መታዘዝን ስለሆነ እኔም እናንተን እየታዘዝኩ ከአባቶች ጋር እንድሰራ የተከበረው ቅዱስ ሲኖዶስ ስለላከኝ ያንን ኃላፊነት እንድወጣ፣ ይህንን ኃላፊነት የምወጣበትን ኃይል እግዚአብሔር እንዲሰጠኝ በጸሎታችሁ እንድታስቡኝ አደራ ለማለት ጭምርና እናንተንም ደግሞ በዚህ ዕለት ጊዜያችሁን መስዋዕት አድርጋችሁ ስለተገኛችሁ ይህ ክብር የቤተ ክርስቲያን ክብር ነው፣ የሀገር ክብር ነው። እንደምታውቁት ይሄ የቤተ ክርስቲያኗ ብቻ አይደለም፣ የሀገርም ክብር ነው። ረጅም ነው ታሪኩ፣ ሁላችሁም ታውቁታላችሁ። ወደዚያ ውስጥ አልገባም እና ይህንን የሀገር ክብር እንዲቀጥል የሁላችሁም ኃላፊነት፣ የሁላችንም ኃላፊነት፣ የሁላችንም ትጋት፣ የሁላችንም ብርታት ይጠይቃል። እጅ ለእጅ ተያይዞ መስራትን ይጠይቃል። ይሄ እንዲሆን ነው በጎቼን ጠብቅ፣ ግልገሎቼን። ምክንያቱም ነገ በጎች ጠቦት የሚሆኑት የዛሬ ግልገሎች ናቸው። ነገ ጠቦት ሊሆኑ የሚችሉት፣ ነገ በጎች የሚሆኑት የዛሬ ጠቦቶች ናቸው። ስለዚህ መተካካት ነው። በዚህ ዓለም ላይ መወለድ፣ ማደግ፣ መሞት አለ። ስለዚህ በመተካካት ይህችን ቅድስት ቤተ ክርስቲያናችንን እንድንጠብቅ ጌታ በጴጥሮስ አማካይነት ለሁላችንን የሚያስተላልፈው መልእክት ነው። ስለዚህ ሕፃናቱን እንደገና ወጣቶችን፣ ግልገሎች ብሎ ሕፃናትን፣ ጠቦቶች ብሎ ወጣቶች፣ ብዙ ጊዜ ነጣቂ የሚበዛው ወጣቶች ላይ ነውና ወጣቶች ጠቦቶች ላይ ስለሆነ ወጣቶች ላይ መስራት እንደሚገባን፣ በጎችም ደግሞ የደከሙ ስለሆኑ እነሱ የተሰበረውን በመጠገን የወደኋላ የቀረውን በመያዝ ጌታ ታቅፎ አንዳንድ ቦታ ላይ በስዕል ተገልጾ እንደምናየው የደከመውን ሳይቀር የሚታቀፍ፣ ስንደክም በክንዶቹ የሚታቀፈን፣ ስንደክም የሚያበረታን፣ ስንታመም የሚፈውሰን፣ ስንሰበር የሚጠግነን አምላክ እሱ እረኛ እንደተባለ እኛም ደግሞ በዚህ አይነት ሰዎችን በመንፈስ ልቦናቸውን መስበር ሳይሆን ልቦናቸው የተሰበሩትን በመጠገን በእግዚአብሔር ቃል፣ የወደቁትን በእምነትም በችግር በተለያየ ምክንያት የተሰበሩትን በመጠገን፣ የወደቁትን በማንሳት፣ የታመሙትን በመጎብኘት አምላካዊ ስራ እንድንሰራ፣ የመጠባበቅ ስራ እንድንሰራ ይህን መልእክት ጌታችን ለጴጥሮስ ከጴጥሮስ ሲያያዝ ደግሞ ከኛ ደርሷል እና ይህ ደግሞ እንዳይቆም በእኛ ክፋት እዚህ ላይ እንዳይቋረጥ በሚገባ ልንሰራ ያስፈልጋል። ከምንም በፊት ቤተክርስቲያኗን ማስቀደም፣ ከምንም በፊት ሀገርን ማስቀደም ያስፈልጋል። ሌላው ሁሉ ከዚያ በኋላ የሚመጣ ነው እና በዚህ አይነት ሁኔታ እንድንሰራ አምላካችን እግዚአብሔር ይርዳን። የፍቅር አምላክ በሰላም በፍቅር በአንድነት እንድናገለግል እሱን አገልግለን በረከተ ሥጋ በረከተ ነፍስን እንድናገኝ የእሱ ቅዱስ ፈቃዱ ይሁንልን። ስለተደረገው አቀባበል በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልን። ኩኑ ፍቱሐነ ወንጹሐነ በአፉሁ ለመንፈስ ቅዱስ ከመ ይረስየኒ ይሬስይክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችሁ ጋር ይሁን።
ከመ ይኩኑ አሐደ ብነ ከመ አነ፣ ከመ ይኩኑ አሐደ ብነ ከመ አነ፣ ከመ ይኩኑ፣ ከመ ይኩኑ አሐደ ብነ ከመ አነ፣ ከመ ይኩኑ አሐደ ብነ ከመ አነ፣ ከመ ይኩኑ።
በአባትነት እንዲመሩን ይኸው መንበሩን አስረክበናል። መንበሩን እንዲረከቡን በእግዚአብሔር ስም እንጠይቃለን።
ጉባኤ ቃና። ኢየሩሳሌም አብርሂ ወአጽደልድሊ ማኅቶተኪ ብሩሃ ሊቀ ጳጳሳት ናትናኤል አኮኑ ከመ ይባርኪ በጽሐ። ወደ አቤት ደግሞ ልቀይረው። ኢየሩሳሌም አብርሂ ወአጽደልድሊ ማኅቶተኪ ርቱዐ ሊቀ ጳጳሳት ናትናኤል አኮኑ ከመ ይባርኪ መጽአ። ዘአምላኬ። ኦ ናትናኤል ለቤተ ክርስቲያን ሐረጓ፣ ኦ ናትናኤል ለቤተ ክርስቲያን ሐረጓ፣ ከረምን ልጆችህ በሙሉ ስንጓጓ ስንጓጓ፣ እስከነ ይከውን ዮም ከብካበ ወልድከ ድጓ። እንዴ ድጓ አያጨበጭቡም እንዴ ባለ ድጓው? ኦ ናትናኤል ልመልሰው፣ ለቤተ ክርስቲያን ሐረጓ፣ ሐረጓ የምትባለው ነች። ኦ ናትናኤል ለቤተ ክርስቲያን ሐረጓ ከረምን ልጆችህ በሙሉ ስንጓጓ ስንጓጓ እስከነ ይከውን ዮም ከብካበ ወልድከ ድጓ፣ የድጓ ባለቤት ስለሆኑ ነው። የተሞሸረውን ድጓ፣ ድጓን ካነሳን የተሞሸረውን ድጓ አጅበውት ዋሉ በሙሉ መጻሕፍት ዘምስለ ቅዳሴ ወቅኔ አምሳሉ ወእንግሊዘኛ ቋንቋ ሲዘምሩ ዋለ በቃሉ። ቋንቋው ራሱ ነው። ድኅረ ተሐንጾታ ለቤቴል፣ ድኅረ ተሐንጾታ ለሳሌም ቤተ ክርስቲያን አሜሃ፣ ድኅረ ተሐንጾታ ለሳሌም ቤተ ክርስቲያን አሜሃ፣ ናትናኤል ታቦተ አምላክ ይበውእ ፍሥሐ። ናትናኤል ታቦተ አምላክ ይበውእ ፍሥሐ። ናትናኤል ታቦተ አምላክ ይበውእ ፍሥሐ እንዘ ያጽሕሱ እግረ መነኮሳተ ዝ አምኃ። ሚበዝኁ። አናቅጸ ሲኦል ሲኦል ለቤተ ክርስቲያን እንከ ኢይክሉ ነሢቶታ። አናቅጸ ሲኦል ሲኦል ለቤተ ክርስቲያን እንከ ኢይክሉ ነሢቶታ። በዲበ ናትናኤል ጴጥሮስ አምጣነ ተሐንጸ መሠረታ። ወመነኮሳት ቆሙ በየማን ወፅግም ከመ ሀገፋ ወልታ። አናቅጸ ሲኦል ሲኦል ለቤተ ክርስቲያን እንከ ኢይክሉ ነሢቶታ። በዲበ ናትናኤል ጴጥሮስ አምጣነ ተሐንጸ መሠረታ። ወመነኮሳት ቆሙ በየማን ወፅግም ከመ ሀገፋ ወልታ። እንደ ጋሻ ግራና ቀኝ ሆነው። ዋይ ዜማ። ከመ ተቀደሰት በቀዳሚ፣ ከመ ተቀደሰት በቀዳሚ በኪደተ እግሩ ለወልድ ኢየሩሳሌም እማሁ ዳግመ በሊቀ ጳጳስ ተቀደሰት ናሁ። ለሊቀ ጳጳስ ናትናኤል እስመ ቅድስና ለሊሁ ወቤተ ክርስቲያን እምነ በበጊዜሁ በረከተ ተወክፈት እዴሁ። ከመ ተቀደሰት በቀዳሚ፣ ከመ ተቀደሰት በቀዳሚ፣ ወልድ በዚች ምድር ስለተመላለሰባት። ከመ ተቀደሰት በቀዳሚ በኪደተ እግሩ ለወልድ ኢየሩሳሌም እማሁ ዳግመ በሊቀ ጳጳስ ተቀደሰት ናሁ፣ ዛሬ ተቀደሰች። ለሊቀ ጳጳስ ናትናኤል እስመ ቅድስና ለሊሁ ወቤተ ክርስቲያን እምነ በበጊዜሁ በረከተ ተወክፈት እዴሁ። መወድስ። ሰብአ አርማንያ ግሪክ ዘኢየሩሳሌም፣ ሰብአ አርማንያ ግሪክ ዘኢየሩሳሌም ወዘሶርያ ዘሮም ዘተውህቦሙ ተውህቦ ለሊቀ ጳጳስ ናትናኤል ተወከፍዎ የብቦ። በቃለ ፈጣሪ እስመ ተነግረ ወተብህለ ውስተ ልቡናሁ ዘጽልሑተ አልቦ፣ ዘአልቦ ጽልሑት ውስተ ልቡ ያለው ነው። በቃለ ፈጣሪ እስመ ተነግረ ወተብህለ ውስተ ልቡናሁ ዘጽልሑተ አልቦ እምቅድመ ይጸዋዕ በፊልጶስ፣ እምቅድመ ይጸዋዕ በፊልጶስ ለተልእኮ ብዙኅ ምስጢር እምኀበ አልቦ ኀበ ቦ ናትናኤልሂ ጊዜ መጻእከ ለፈጣሪከ ምኵራቦ ለትምጻእ ምሕረትከ ወይጕየይ ተመንድቦ።
እስመ ብዙኃን ይምነከ ወጸጋመከ እምገቦ ተደለው ድልዋነ አሕዛበ ወሕዘቦ። ሕዝብም አሕዛብም ይኖራል በዚህ ሀገር። ናትናኤልሂ ለመልሰው ከታች ሰብአ አርማንያ ግሪክ፣ ሁሉም ቅድም የተቀበሉት ናቸው። ሰብአ አርማንያ ግሪክ ዘኢየሩሳሌም archbishop ወዘሶርያ ዘሮም ዘተውህቦሙ ተውህቦ ለሊቀ ጳጳስ ናትናኤል ተወከፍዎ የብቦ፣ በደስታ ተወከፍዎ የብቦ። እስመ አምጣነ ተነግረ በቃለ ፈጣሪ እስመ ተነግረ ወተብህለ ውስተ ልቡናሁ ዘጽልሑተ አልቦ እምቅድመ ይጸዋዕ በፊልጶስ፣ ፊልጶስ ሳይጠራው ቀድሞ ማለት ነው። እምቅድመ ይጸዋዕ በፊልጶስ ለተልእኮ ብዙኅ ምስጢር እምኀበ አልቦ ኀበ ቦ ናትናኤልሂ ጊዜ መጻእከ ለፈጣሪከ ምኵራቦ፣ የፈጣሪ ቤት ናት ይቺ። ናትናኤልሂ ጊዜ መጻእከ ለፈጣሪከ ምኵራቦ ለትምጻእ ምሕረትከ ወይጕየይ ተመንድቦ። ምሕረትህ ትምጻእ ችግር ይወገድ ማለት ነው። ለትምጻእ ምሕረትከ ወይጕየይ ተመንድቦ እስመ ብዙኃን ይምነከ በቀኝ፣ እስመ ብዙኃን ይምነከ ወጸጋመከ እምገቦ ተደለው ድልዋነ አሕዛበ ወሕዘቦ።
እሺ፣ በጣም አመሰግናለሁ አባ ዘበአማን። ብፁዕ አባታችን አቡነ ናትናኤል በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ፣ እንኳን ወደ ቅድስት ሀገር ወደ ኢየሩሳሌም በዚህ ኃላፊነት ደረጃ እንኳን መጡ እያልኩ በራሴና በኤምባሲያችን ስም ለመግለጽ እወዳለሁ። እንግዲህ እኔ ከመጣሁ እዚህ ሀገር ወደ 2 ዓመት ከምናምን ወር፣ ወደ 7 ወር ሊሆን ነው። ስለዚህ ከብፁዓን አባቶች ጋር አብረን ነው፣ ያው ብዙ በአገልጋይነት ሚና ባይኖረኝም ግን አብሮ በመቆም ደግሞ የቻልኩትን ያህል እሞክራለሁ ማለት ነው። በበዓላቱ፣ በቅዳሴው፣ በመሳሰሉት ለመገኘት፣ እንግዲህ ወደፊት እግዚአብሔር ከረዳ ደግሞ የተወሰነ አገልግሎት ለመስጠት፣ እስከዛ ግን ቢያንስ ያው ድግስ የደገሰ ሰው ታዳሚ ይፈልጋልና ድግሱ ተደግሶ የሚበላለት ከሌለ ራሱ ለፍቶ እንዳይቀር ያው እኔ በዛ በተጋባዥነት፣ በድንኳን ሰባሪነት በመሳሰሉት ሚናዎች ነው እየተጫወትኩ ያለሁት። ምናልባት ይሄ ሚና ሊቀጥል ይችላል በዚህ መልኩ፣ ምናልባትም በተሻለ ሁኔታ። ለማንኛውም እዚህ እንኳን ደህና መጡ ስል ያው በዚህ ሀገር መንግስትን በመወከል ያለሁ እኔ ነኝ እና አንዳንድ ሰዎች መንግስትና ሃይማኖት የተለያዩ ናቸው ይላሉ። ትክክል ነው። መንግስት በሃይማኖት ጉዳይ ላይ ጣልቃ መግባት የለበትም። ሃይማኖትም ደግሞ በፖለቲካ በመንግስት አሰራር ጣልቃ መግባት የለበትም ይባላል። ምክንያቱም ይሄ ሲባል ወደ ምክንያቱ በኋላ እመጣለሁ። ዝም ብለው የተለያዩ ሰሜንና ደቡብ ዋልታ የቆሙ ናቸው ማለት አይደለም። በውስጥ አሰራራቸው የተለያየ ስለሆነ የውስጥ አሰራራቸው የውስጥ አሰራር ነጻነት አላቸው ማለት እንጂ እንደ ሰሜንና ደቡብ ዋልታ የማይገናኙ የማይተባበሩ ናቸው ማለት አይደለም። ይሄ ነው በተሳሳተ መንገድ ሰው ሲተረጉመው የሚታየው። ስለዚህ ተባብረን አንደኛ ሁለቱም ተቋማት የአንድ የኢትዮጵያ ተቋማት ናቸው። ምናልባትም ቤተ ክርስቲያን ከቤተ መንግስት ልትቀድም ትችላለች፣ ወይም ደግሞ ቀድማም ሊሆን ይችላል ማለት ነው። ነገር ግን የአንድ ሀገር ተቋም መሆኑን መጀመሪያ ማንሳት፣ የኢትዮጵያ መንግስት፣ የኢትዮጵያ ኦርቶዶክስ ተዋሕዶ፣ የኢትዮጵያ የሚለው ቃል የጋራ ነው። ስለዚህ በዛ አይነት ሁኔታ ነው ተባብረን የምንሰራው። በውስጥ ጉዳይ ላይ የእያንዳንዳቸው ነጻነት የተጠበቀ ይሆናል። ከዚያ ውጭ እዚህም ሆነ በሀገር ቤትም በመላውም በትብብር መስራት አለባቸው። አንዱ አንዱን ያግዘዋል። የአንዱ ሚና ለሌላው አስፈላጊ ነው። መንግስት በሃይማኖት ተቋማት ካልታገዘ ብዙ እርምጃ መራመድ አይችልም። እንደገና ሃይማኖትም ከመንግስት የሚፈልጉትን ድጋፍ ካላገኙ በተመሳሳይ ብዙ ርቀት መሄድ አይችሉም። ስለዚህ መደጋገፍ በሁለታቸውም ዘንድ አለ ማለት ነው። Interdependence የሚሉት ፈረንጆቹ፣ አንዱ ያለ አንዱ መኖር እንደማይችል፣ አንዱ የሌላኛውን ድጋፍ እንደሚፈልግ ግልጽ ስለሆነ ማለት ነው። በዚህ አይነት ሁኔታ አሁን ላደክማቸው አልፈልግም። ብዙ ወደ ፖለቲካ ወደሚመስል ዲስኩር በማምራት የተገናኘ ነው። እንኳን ደህና መጡ ለማለት ስለሆነ እንኳን ደህና መጡልን በድጋሚ። ከዛ ባሻገር እኔም ኤምባሲ የምመራው ተቋም እዚህ ቤተ ክርስቲያናችን የምትፈልገውን ሁሉ አቅም የፈቀደውን ያህል ለመተባበር፣ የመተባበር ጉዳይ አይደለም፣ አንዳንድ ቃላት እያጣን ነው። የግዴታም ጉዳይ ነው፣ የኃላፊነትም ጉዳይ ነው ይሄን ማድረግ። ስለዚህ ይሄ ትብብሩ ይሄን ኃላፊነት መወጣቱ የሚቀጥል መሆኑን በዚሁ በእርስዎ ፊት ላረጋግጥ እወዳለሁ። መልካም የስራ ጊዜ ይሁንልዎ። ቅድም እንደ በወንጌሉ እንዳነሱልን እኛን በጎቹን፣ ግልገሎቹን፣ ጠቦቶቹን ይጠብቁን። መልካም የስራ ጊዜ።
እናመሰግናለን ክቡር አምባሳደር። የኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል ክቡር አምባሳደር ተስፋዬ ይታይ፣ በእስራኤል የኢትዮጵያ ሙሉ ባለስልጣን አምባሳደር፣ አባቶች፣ አበው መነኮሳት፣ እግዚአብሔር አምላካችን እንኳን ለዚህ ሰዓት አደረሰን። ክቡር መጋቢ፣ የገዳማችን መጋቢ አባ ተክለ ሃይማኖት ኃይለ ማርያም፣ ሁላችሁንም እግዚአብሔር አምላክ እንኳን ለዚህ ዕለት አደረሰን። ያው ለማመስገን ነው፣ የግሌን ማለት ነው። ቅድም ብፁዕ አባታችን የቤተ ክርስቲያን በዓል ነው፣ የቤተ ክርስቲያን ክብር ነው እንዳሉት እስከ ዛሬ ከነበረው ብፁዕ አባታችን እውነትም በመንፈስ ቅዱስ ነው ተመርጠው የመጡት። እስከ ዛሬ ለብዙ ብፁዓን አባቶች ሊቃነ ጳጳሳት አቀባበል አድርገናል። የዛሬው የብፁዕነቶ በጣም ለየት ያለ ነው ያየነው። አብያተ ክርስቲያናት ብዙ ወኪሎቻቸውን ልከዋል። እስከ ዛሬ ቀራንዮ ላይ ወጥቶ መሳለም አልተለመደም ነበር እና በብፁዕነቶ ነው ዛሬ የተጀመረው። በጣም ቤተክርስቲያናችን ከፍታ ስላገኘች በጣም ደስ ብሎኛል። ይህ ስራ እንዲቃና የደከማችሁ፣ የወጣችሁ፣ የወረዳችሁ አባቶቻችን፣ ክቡር መጋቢ አባቴ ገብረ ሥላሴ አረጋዊ አባታችን በቋንቋው ወጥታችሁ ወርዳችሁ ስላስተካከላችሁት ብዙ ስለሰራችሁ ነው ይሄ ክብር የተገኘውና ሁላችሁንም አመሰግናለሁ። ከዚህ ቀጥሎ በዓሉን በተመለከተ አባቴ አባ ገብረ ሥላሴ ትንሽ ያብራሩልና ከዚያ ብፁዕ አባታችን አሳርገውልን እንሰናበታለን። እኔ ለመናገር የቆምኩት መጋቢ ስላመማቸው ነው። ይቅርታ።
አዎ፣ ወንድሞች በአንድነት ሲኖሩ፣ በአንድነት ሲሰሩ፣ በአንድነት ሲተባበሩ ነገሩ ሁሉ ይሰምራል፣ ስራው ሁሉ ይተካከላል ይላል መዝሙረ ዳዊት። እና ናሁ ሠናይ የፊተኛው መጋቢ ወናሁ አዳም የኋለኛው መጋቢ ዘቀዳሚ ወዘደኃሪ፣ የፊተኛውና የኋለኛው መጋቢ ተባብረው ይሄ አቀባበል እንዲያምር እንዲሰምር ማህበሩ እንዳለ ሆኖ ነው። እንደው አንጎርጎሩ እንዳትሉ፣ ማህበሩ መሰረት ነው፣ እንዳለ ሆኖ እንደገና በሁለተኛ ደረጃ ደግሞ በጽሕፈት ቤት የተመደቡት ትጉ ሰራተኞች ደግሞ እንዳሉ ሆነው ነው። ሁለቱንም ማነሳ እንግዲህ ለሁሉ ራስ አለው ማለት ነው። እና የፊተኛውና የኋለኛው መጋቢ ተባብረው ይህ አቀባበል እንዲሰምር አድርገዋል። እና ዋናው ትልቁ ነጥቡ ምንድን ነው? ናሁ ሠናይ ወናሁ አዳም። የፊተኛው በብሉይ ኪዳን የነበረው አቤሜሌክ ኢትዮጵያዊ ይህንን ቦታ መሰረት፣ ጽኑ መሰረት በእምነት ባይጥልበት ኑሮ የኋለኛው በአዲስ ኪዳን የተነሳው ባኮስ የተባለው ጃንደረባው ይህንን ቦታ አጽንቶ እንዲጠብቅ ባላስደረገም ነበር እና የፊተኛው የኋለኛው ሲተባበሩ በእምነት ሲጠነክሩ ሁሉ ነገር ይቃናል ማለት ነው። እና ይሄ ሁሉ የብፁዕ አባታችን አቀባበል ክቡር አምባሳደርም ኢትዮጵያን መንግስትንና የኢትዮጵያን ቤተክርስቲያንም ወክለው በዚህ የሚሾመው ስጋዊውንም መንፈሳዊውንም ወክሎ ነው። አቤሜሌክ ኢትዮጵያዊ በስጋዊ ጥበቡ በሴዴቅያስ ቤተ መንግስት የንጉሱ የሴዴቅያስ አማካሪ ሆኖ ይሰራ ነበረ። በመንፈሳዊ ሂደቱ ደግሞ ቦታውን ይጠብቅና ያስጠብቅ ነበር ማለት ነው። ሁለት ነገር ያለው ነው። እንዲያውም እምነተ ጠንካራ ስለሆነ የብሉይ ኪዳን ሊቃውንት አቤሜሌክ አልሞቱም ተብለው ከሚነገርላቸው ከ10ሩ ሰዎች፣ በሕይወት ከሚኖሩ ከ10ሩ ሰዎች አንዱ አቤሜሌክ ነው ብለው በታሪክ መዝገባቸው አስፍረውት ይገኛል። እና መንፈሳዊ ሰው ነበረ። ስለዚህ በመንፈስ ቅዱስ ልባችሁ ተባብሮ የጽሕፈት ቤቱ ሰራተኞችም የፊተኛው መጋቢ የኋለኛው መጋቢም አንድ ሆናችሁ ይህ ስራ እንዲቃና አድርጋችኋል። እና እኔም በአቅሜ ወደ አርመን ፓትርያርክ ሶስት ጊዜ ተመላልሻለሁ። ነገሩ እንዲቃና የዛሬው አቀባበል ቁልፍ የጎልጎታ መብተኞች ነን የሚሉት የጎልጎታን ቁልፍ የያዙት ሰዎች ለማስታወቅ ራሳቸው ዛሬ ለአባታችን ቁልፍ አምጥተው ሰጥተዋል። እንዴት ነው? የአርመን ፓትርያርክ በስርዓት ደብዳቤ ስለተጻፈ ለሚመለከታቸው ሁሉ በስታስቲኮ መሰረት ደብዳቤ ስለጻፈ ዛሬ የተቃና እና የደመቀ አቀባበል ተደርጎልዎታል። እንደ መጋቢ እንዳሉት እድለኛ ነዎት ማለት ነው። ወደፊትም ደግሞ በዚህ በውስጣዊ ስራ ባለው ደግሞ እንዲቃናልዎት አሁንም ደግሞ በጎ ምኞታችን ነው። ትልቅ አቀባበል ተደርጎልዎታል። ከአቡነ አትናቴዎስ ጀምሬ እዚያ ያለው ታሪኩን እንደ ዘንድሮ እንደተባለው እንዲህ ያለ ነገር ስርዓት አልተፈጸመም። ለወደፊቱም እንትን አለ እዚያ በብሉይ ኪዳን ዮሴፍን የማያውቀው ሌላ ንጉሥ ተነሳ ይላል እና ይሄ ነው ችግሩ። የዮሴፍን ውለታ እና ነባር ስታስቲኮውን የማያውቅ ሌላ ንጉሥ ተነሳ እና በእስራኤል ላይ ስቃይ አጸናባቸው ይላል። እና ይሄንን የነበረውን ታሪክና ስታስቲኮ ባለ እርጋ የማናውቅ ከሆነ ሁሉም የኋለኛው እየተበላሸ ይሄዳል ማለት ነው። እና የፊተኛ የነበረውን እንድናውቅ ደግሞ ኢያእመሩ ሕጎ ለአምላከ ውእቱ ብሔር ይባላልና የዚህን ሀገር ባህልና ሂደት ግዴታ ማወቅ ይኖርብናል። ታሪኩንም ባህሉንም ስታስቲኮንም። አለዚያ ግን ዝም ብለን የምንመላለስ ከሆነ ወከንቱ ገይሶትክሙ፣ አካሄዳችሁ ሁሉ ብላሽ ይሆናል ይላልና አባታችን ጥሩ ተሳክቶልዎታል። በዚህ እንደተናገሩት የነበሩት ያሉት ሁሉ ተባብረው ማህበሩ በጸና ስራ ሰርተው ይሄ እንዲቃና፣ እንዲያውም ለመጀመሪያ ጊዜ አሁን ከታመምኩ ዓመት ከዓመት በላይ ሆኗል። እንጀራ አልቀመስኩም ነበር። አንድ ሰው ብፁዕነቱ ሲመጡ እንጀራ አሁን ስጋፍፍ ነው የቆየው፣ እንደው በልቼ አልጠግብ ብዬና ይሄ ሁሉ ጥሩ መልካም እንትን ምልክት ነው። ጥሩ ምልክት ነው የብፁዕነቱ አመጣጥና ለሁላችንም እግዚአብሔር ልብ ሰጥቶን ገዳማችንን እንድንጠብቅና እንድናስጠብቅ የእሱ ፈቃድ ይሁንልን። ደግሞ ለሀገራችንም ደግሞ ሰላምን አምጥቶ ግራ ቀኝም ተሰልፈው የሚወራከቡትና የሚታኮሱት ሁሉ ወደ አፈሙዛቸው መልሰው ሀገራችን በሰላም እንድትመራ የእሱ ፈቃድ ይሁንልን። ከላይ ደህና ካልሆነ እታች ምንም ሊሆን አይችልም፣ አይራመድም። ከላይ የፈሰሰ ካናት የፈሰሰ እስከ እግር ደረሰ ነውና እዚያ ሰላም ከሌለ እዚህም ሰላም አይኖርምና ለሀገራችን ሰላም ይስጥልን። ክቡር አምባሳደር መጥተው እዚህ አብረው ስላከበሩ ቅድም የአርመኑ ጠየቀኝ፣ አምባሳደራችሁ የት አሉ አለኝ። አይ ስብሰባ ሄደው ይሆናል፣ ኢትዮጵያ ስብሰባ ሄደው ነው። ኋላ ሳይወት ደስ አለኝ መገኘቱ እዚህ ላይ ትልቅ ነገር ነው፣ ይመለከቱታል። እና በዚህም ላይ ደግሞ ክርስቲያን ነዎት፣ ክርስቲያን እንኳ ባይሆኑ ይመለከተዎታል፣ ሀገር ወክለው ስለመጡና መገኘቱ ትልቅ ነገር ነው። እሱንም ደግሞ መድኃኔዓለም ዕድሜ ከጤና ይስጥዎት። አባታችንም ደግሞ ስራው እንዲቃናልዎት አባቶች ይጸልያሉ እና ሁላችንም ልብ ገዝተን ወደ ልባችን ተመልሰን ገዳማችንን አብረን እንድንጠብቅ የእሱ ፈቃድ ይሁንልን።
ጀምሮ ብፁዕነትዎት ወደዚህ በመምጣትዎት በእውነቱ ደስተኞች ነን። ይችንም ቀን ስንጠብቃት የነበረች ቀን ናት እና አሁን ደግሞ እውነት መጋቢ አባ ዘበአማን እንዳሉት፣ መጋቢ አባ ገብረስላሴ እንዳሉት እኔ አሁን ሶስተኛ አባት ሊቀ ጳጳስ ነው ተቀብያለሁ እና ይህን እድል እንዳለውን ያው ንጉሡ አቡነ ዕንባቆም ቤተልሔም ስለነበር አላየሁም።
የአቡነ ዳንኤል ግን እንደው እንኳን አይደለም የውጮቹ የእኛም የመነኮሳቱ ያልተሟላበት የነበረ ነበር እና ዛሬ ግን በእውነት እርግጥ ነው በተቻለን መጠን መጋቢ አባ ገብረ ሥላሴ ወንድማችን ጌታቸው ደብዳቤዎችን በመጻፍ እሳቸውን በመመላለስ ያው ድካሙ ተደክሟል። ነገር ግን ደግሞ አንዳንድ ጊዜ ድካም ብቻም አይደለም፣ ድካሙ እንደዚሁ ፍሬ ሲያመጣ ደስ ይላል። አሁንም ቢሆን ከኛው ከራሳችን ከመነኮሳቱ ጀምሮ የዘንድሮ አቀባበል የብፁዕነትዎት ለየት ያለ ነው። እንግዲህ ያው ይሄ ማህበሩን ለማመስገን አይደለም፣ ምንም የምንመሰጋገንበትም ነገር አይደለም። ምክንያቱም ከዚህ ያሉ አባቶች በጠቅላላ ነፍስ ያወቁ ታዘው ሳይሆን አዘው የሚያድሩ አባቶች ናቸው በአብዛኛው ያሉት። እና እኛ ያው እንግዲህ ስንኖር በተቻለ መጠን ተመካክረን ተነጋግረን በስምምነት በጤናማ ኑሮ ነው እስካሁን ድረስ የምንኖረው። እና ለዚህም ነው እንግዲህ እንደዚሁ ተሰባስበን እንዲያምር እንዲህ እንዲሆን የሆነው በዚህ ምክንያት ነው። እኔ በእውነቱ ማህበሩን በጣም አድርጌ አመሰግናለሁ። አሁን እንዳልኩት ሀሳባቸው ቢሆንም ገዳማቸው ቢሆንም ኃላፊነታቸው ቢሆንም ደግሞ እንደዚሁ በቀናነት ሁሉም የኔ ነው ብሎ ተሰልፎ በመምጣት እንዲህ አለ ለውጭ እንኳን ለእኛም እንደዚህ አለ ለእኛ እንደዚህ ደስ ያለን ለእነሱ ደግሞ የበለጠ ለካ ይሄን ያህል አሉ፣ ለካ በርካታ ናቸው። እንግዲህ የዛሬ አጋጣሚ ዛሬ ነው እንግዲህ ሁላችንም ተሰባስበን ያዩ። ከአሁን በኋላ በፊት ያው እንኳን አደረሳቸው እንኳን ስንል የተወሰነ ሰዎች አባቶች ነው የሚሄዱት እና ዛሬ ግን ያው ከ20 በላይ ከ27 ከ28 አባቶች የውጮችም በጠቅላላ ሳይቀሩ በዚህ ቦታ ላይ ተገኝተዋል። እና ይሄም ስለሆነ ነው እንግዲህ ቀደም የነበሩት ብፁዕ አቡነ ዕንባቆም ጥር 11 ቀን ጥምቀት ውለው ነው እንግዲህ ከዛም በኋላ ወደ ኢትዮጵያ የሄዱት። አሁን ዛሬ እንግዲህ ወደ ስምንተኛ ወር ነው እና እሳቸውም ከሄዱ ጀምሮ ያው እንግዲህ አባቶች ስብሰባ አለ ብለን በጠራናቸው ቁጥር፣ ሀሳብ አለ እንዲህ አለ ኑ ባልናቸው ቁጥር ሳያንጎራጉሩ ወደፊት ወደኋላ ሳይሉ እየተሰበሰብን እየወሰን በሚሆነው ነገር ሁሉ ሁሉም በቀናነት ሲያገለግል ይህን 8 ወር በጠቅላላ በእውነቱ ያለ አንድ አንጸርጽሮ አንጎርጉሮ ነው ይዘን የቆየ ነው። እና እንግዲህ ደግሞ አሁን ብፁዕነትዎት እንግዲህ በመካከላችን ተገኝተዋል። እኛ ዝቅ ብለን እንደ ልጅነት ለመታዘዝ የብፁዕነትዎን ቃል ለመቀበል እርስዎም እንደ አባትነት ደግሞ ይሄን አድርጉ ሲሉን እሺ አቤት ወዴት ብለን ለመታዘዝ ያው የማህበሩ በጠቅላላ ማህበሩን ወክዬ ነው የምናገረው። ለዚህ እኛ ዝግጆች ነን። እንግዲህ የስራ ዘመንዎትን እግዚአብሔር አሳምሮ እኛም እንደ ልጅነት ታዘን እርስዎም እንደ አባትነት እየመሩን ገዳማችንን እንድንጠብቅ እንዲያው ትልቁ ነገር ምንድን ነው? ብፁዕ አቡነ ቀውስጦስ አቡነ ዕንባቆምን ይዘው ሲመጡ ቤተልሔም ያው ምሳ ነገር አዘጋጅተን ምን አሉን? እዚህ ያላችሁ መነኮሳት እስካሁን ድረስ በዚህ የነበሩ መነኮሳት ታሪክ ሰርተው አልፈዋል። ቦታውን ጠብቀው ለትውልድ አትርፈዋል። እናንተ ደግሞ ሲሆን ከነሱ ጨምራችሁ፣ ያለበለዚያ ግን ያለውን ንብረት ጠብቃችሁ ለትውልድ እንድታተርፉ፣ ለትውልድ እንድታስተላልፉ፣ የነበሩት አባቶች ክፉም ሆነ ደግም ጠብቀው ግማሾቻቸው በሞት ግማሾቻቸው ደግሞ በጥሮታ ተገለዋል እና ይሄን ቃል አስተላልፈው ነው። እኛም ደግሞ እንግዲህ ያው ግዴታ አለብን። ይሄን ገዳም በእኛ ጊዜ እንዲሆነ የሚባል ሳይሆን እኛም ደግሞ ለሚተካው ለትውልዱ አስተላልፈን እንድንሄድ እግዚአብሔር ይርዳን። ይሄን ለማለት ነው። አመሰግናለሁ።
የተመረቀውን በአፈ መላእክት ያሳርግልን። ክቡር አምባሳደር አባ ቆሞስ አባ ተክለ ሃይማኖት የገዳሙ ዋና መጋቢ፣ አይንተ እግዚአብሔር አበው መነኮሳት በእውነት እንደተናገሩት ናሁሰናይ ወናሁ አዳም በህብረት እንዲህ በአማረ ሁኔታ መኖር መልካም ነውና ስራውንም እንደዚሁ ያማረ ያደርገዋልና እንዲህ ላደረጋችሁት ከመስሪያ ቤት ሰራተኞች እስከ አጠቃላይ በጸሎትም በሀሳብም የዚህ ተባባሪ ለሆናችሁት ሁሉ አምላካችን እግዚአብሔር ጸጋውን ያብዛላችሁ። መቼም ወአንትሙ ካህናት አዕይንተ እግዚአብሔር ተነጸሩ በበይናቲክሙ የሚል ቃል አለ።
እርስ በርስ መተያየትን፣ እርስ በርስ መመካከርን፣ እርስ በርስ መነጋገርን፣ ልክ ወንድሞች በህብረት ሲኖሩ የሚሆነው ነገር እርስ በርስ መመካከር፣ መነጋገር፣ መወያየት ነው። መቼም አንዱ ላይ ያለውን ጉድፍ ሌላው ነው ሊያየው የሚችለው። ያ ደግሞ ያንን ራሱን ሆነ ማንሳት የሚችለው እንዲያነሳ አለያ ያ ጓደኛው የእርሱን ድካም ያኛው የአንዱን ድካም እየተሸከመ ስራ ሲሰራ እግዚአብሔር ይከብራል፣ ስራውም ደግሞ የበለጠ ውጤታማ ይሆናል። መቼም ስራውን የሚያከናውነው እግዚአብሔር ነው፣ እኛ መሳሪያዎች ነን። እኔ ብቻዬን ምንም የምሰራው ነገር የለም፣ እናንተ ናችሁ። ከእናንተ ከአባቶች ጋር እየተመካከርኩ እንዲሁም ደግሞ የተከበሩ አምባሳደር በጎናችን አሉ። ኢትዮጵያን ወክለው ነው ያሉት። ኢትዮጵያ ናት እዚች ያለው ማለት ይቻላል ሀገራችን እና እንዲሁ እየተነጋገርን መሆን የሚገባው ለገዳሙ የተጀመሩት ስራዎች የሚያልቁበትን፣ አዲስ ደግሞ መስራት የሚገባን ነገር እያቀድንና እየተወያየን እየተመካከርን በጸሎት አቅደን፣ ስራ ደግሞ እኛ ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክ ያከናውንልናል እንዳለው እኛም ደግሞ እያቀድንና ያንን እግዚአብሔር እንዲያከናውንልን እየጸለይን ከኛ የሚጠበቀውን ነገር በፍቅር መጓዝ ነው። ከምንም በላይ ቅድምም እንዳልኩት ትልቁ ነገር ስራውን የሚሰራው ፍቅር ነው። ፍቅር የሕግ ሁሉ ፍጻሜ ነው እና በዚያ አይነት መንገድ በፍቅር ስራችንን እንድናከናውን አምላካችን እግዚአብሔር ይርዳን። ለተደረገልን ነገር ሁሉ በጣም ከልብ አመሰግናለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን ሆይ ስላደረግክልን ነገር ሁሉ እናመሰግናለን። ክብር ምስጋና ለአንተ ይሁንልን።
ደውል